ሀይሚና ብሩክ እንግዲህ ዛሬ በዚህ መልኩ ፏ ድምቅ ብለው መጥተዋል ማለት ነው። Wow በጣም አምሮባቸዋል። እንግዲህ ትልቅ surprise፣ ትልቅ ፕሮግራም አለ ማለት ነው። እንዴት ነው የሚያምሩ! Wow ለተጨነቃችሁ ብሩክ ጠፋ ሀይሚ ጠፋ ስትሉ ለነበራችሁ ይሄው እኔም ይመጣሉ ብዬ ነበርና መጡ ማለት ነው። በጣም ደስ ይላል። ደስ ብሎኛል። የሁላችንም ድምቀቶች ሀይሚና ብሩክ በአንድ ላይ ሲመጡ ሁላችንም ያስደስተናል። እንኳን እንኳን ደስ አላችሁ በማለት እንግዲህ መጥቻለሁ ማለት ነው። ውድ የቻናሌ ቤተሰቦች ለቤት ቤት አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ ማለት ነው። እስኪ እንደኔ ደስ ያላችሁ ሁለታቸው እነዚህ እንቆቹ በዚህ መልኩ ድምቅ ብለው ስለመጡ ማለት ነው እና ቪዲዮውን like በማድረግ ጀምሩ ማለት ነው። እኔ በጣም ደስ ብሎኛል እውነት ለመናገር ጠፍተው ስለነበረ። ስለዚህ እኔንም አበረታቱኝ፣ እህታችሁ ነው የማደም ቅመም አንዷ ነኝና ውድ የቻናሌ ቤተሰቦች ለነባሮቹም share፣ like፣ subscribe እያረጋችሁ share እያደረጋችሁ እያበረታታችሁ ነው። እጅግ በጣም አመሰግናለሁ ውድ የቻናሌ ቤተሰቦች ማለት ነው። ሁላችሁንም እግዚአብሔር ያክብርልኝ እያልኩኝ እንግዲህ በእንቆቹ መጥቻለሁ ማለት ነው። ሀይሚዬ ብሩክ የዩቱብ ድምቀቶች፣ የሁላችንም ድምቀቶች፣ የእውነት እነሱ አብረው ሲመጡ የሚያስደስተው እስኪ እንግዲህ በላይ ካሳዩ ብያለሁ ማለት ነው። እኔ በጣም ደስ ብሎኛል ስለመጡ። ብዙዎቻችን እየተጨነቅን ነበር። እንግዲህ ብሩክን ማለት ነው አንዳንዴ commentator ኦች ያለ ስሙ ስም እየሰጡት ራስ ወዳድ ነህ ምናምን እያሉ፣ እስኪ አሁን ተመልካች ወይም የምትወዱት ብሩክ ምንነቱ ነው ራስ ወዳድ እንዴ? ምንም ምን የሰራው ነገር አለ ራስን ወዳድ የሚያደርግ ነገር? እኔ እስካሁን ብሩክን አንድም ነገር አላየውበትም፣ ሀይሚን ብሩክም ማለት ነው። ስለዚህ እንደው አንዳንዴ ሀሳብ ስንሰጥ እንደው ምክንያት ሊኖረን ይገባልና ያለ ምክንያት ያለ ስሙ ስም ባንሰጥ ጥሩ ነው ብዬ አስባለሁና ቢጠፋም አይፈረድበትም። ምንም ባልሰራው ነገር ብሩክ ራስ ወዳድ ነው፣ ራሱን ይወዳል ምናምን የሚባል ብዙ ነገር አለና እንደው ዝም ብለን ነው ማለት። ስለዚህ ሀይሚና ብሩክ ማለት ነው ምንም የሚወጣላቸው ነገር የለም። እነዚህ ምርጥ እንቁዎች፣ ሁለት እንቁዎች የምንወዳቸው፣ ሁላችሁም የምትወዷቸው፣ አይተናቸው የማንጠግብ፣ ሲጠፉብን የምንጨነቅ ምርጥ ቤተሰቦቻችን ናቸውና ስለዚህ ጥሩ comment፣ ጥሩ አስተያየት በመስጠት እነሱም እንዲበረታቱና ጠንክረው እንዲሰሩ፣ እነሱ ሚዲያ ላይ ሲመጡ ቪዲዮ ሲሰሩ አብረው ሲሆኑ ለእኛም እኮ እኛ ቪዲዮ በእነሱ እየሰራን ነው። ለእኛ ለሁላችንም የስራ መስክ ከፍተው ነው ያሉት እውነት ለመናገር። ስለዚህ ብሩክ ራስ ወዳድ የሚባል comment ኦች ብዙ ጊዜ ስለሚኮመትለት እንዲሁም ደግሞ ከብዙ ሴቶች ጋር ምናምን የሚባል ነገር አለና ብሩክን እንግዲህ ጠንቅቃችሁ የምታውቁት ብዙዎች አላችሁ እና ያው እንግዲህ ሁሉንም ማስደሰት አይቻልም፣ ግን ደግሞ 0.5 ብሩክን ራስ ወዳድ የሚባል ነገር እኔ እስካሁን አላየሁበትም እውነት ለመናገር ማለት ነው። ብዙዎችን ያበረታታል። እንዲሁም ብዙ ሴቶችን ቻናል እንደዚህ እህቶችን share ያደርጋል፣ አበረታቷቸው ይላል እና ምንም ማለት ነው። ስለዚህ ይምጡልን፣ ይስሩ፣ እነሱ የሚደጉ ሀይሚዬም ትደግ፣ ብሩክ የሚደግ፣ ሰርተው ለፍተው ነው መለወጥ የሚፈልጉት እና እኛ ደግሞ ከነሱ በጣም ብዙ ነገር ትልቅ ነገር እንጠብቃለን። ሰርተው ተለውጠው አድገው አንዱ ነው ተጋብተው አንድ ላይ ልጅ ወልደው እንድናያቸው እንፈልጋለን። የእውነቴን ነው የምላቸው እና እኛ ማበረታታት ባለብን ሰዓት ማበረታታት፣ ቪዲዮአቸውን ማየት፣ share like ማድረግ እንዲሁም በሚሰሩት ነገር ጥሩ አስተያየት፣ ጥሩ comment መስጠት እነሱን የሚያበረታታ። እንዴ አንድ ቪዲዮ እኮ ለመስራት ስንት ተጨንቀው ነው የሚሰሩ። ካሜራማን አዘጋጅተው እነሱ ተዘጋጅተው ምንም 30 ደቂቃ 40 ደቂቃ ማውራቱ ብቻ ሳይሆን idea መንደፉ ምን እንስራ ማለቱም እኮ ቪዲዮ ለመስራት ብዙ ነገር ያስቸግራል እና ስለዚህ ይሄን በሚሰሩበት ሰዓት ደግሞ እኛ ጥሩ አስተያየት በመስጠት ከጎናቸው ልንሆን ይገባል። ከጎናቸው ሆነን ልናበረታታቸው ይገባል። ለምን እነሱ ሰሩ እነሱ አደጉ ማለት ብዙ YouTuber ኦች እያደጉ ነው። ለብዙ YouTuber ኦች የስራ መስክ ከፍተዋል። እነሱ የሚሰሩት እስካሁን ነገር ምንም እኔ መጥፎ ነገር አላየሁባቸውም እውነት ለመናገር። እስኪ ሀይምና ብሩክ ከተገናኙ ጀምረው እኛን ዘና በማድረግ ለተመልካችም ክብር ያላቸው፣ የሆነ ነገር ሲፈጠር ቀድመው ይቅርታ በመጠየቅ ቤተሰቦቻችን ተጨንቀዋል፣ ምንም ቢሆን ዛሬ ቪዲዮ መስራት አለብን ብለው የሚሰሩ ናቸው። ስለዚህ ምንም የሚወጣላቸው ነገር የለም ሀይሚና ብሩክ ማለት ነው። እና ያው አንዳንድ አስተያየቶችንም እያየው ስለነበር ራሱ ሀሰንም ሲናገር ሰምታችሁታል። ብሩኬ እንደምታስቡት አይደለም። ብሩኬ ማለት በጣም ምርጥ ልጅ፣ አስታዋይ፣ ለሴት ልጅ በጣም ክብር ያለው፣ እውነቴን ነው የምላችሁ፣ ለሴት ልጅ በጣም ክብር ነው ያለው። አሁን ለምሳሌ ማዩን አይታችኋል እንዴት አድርጎ ሲያረጋጋት የነበርና እሱ ደግሞ እናቱን ይወዳል። ከእናቱ ደግሞ ፍቅር ነው የተማረ። እናቱ ደግሞ እናትም አባትም ሆና ስላሳደገችው በጣም በምርጥ አስተዳደግ ነው ያደገ ብሩክ ማለት ነው። እንግዲህ ከመጀመሪያው ስላየን ነው ለአንድ ሰው መመስከር የምንችለው ማለት ነው። እና የምናመሰግናቸው፣ የምናደንቃቸው፣ የምንወዳቸው በምክንያት ነው። እና አብርሽ እና ሩታን እንወዳቸዋለን ከጅምሩ ማለት ነው። ግን አሁን ላይ ደግሞ የሚሰሩት ነገር ትንሽ የሚያስደብር ስለሆነ ለአንዳንድ YouTuber ኦች እውነት መስሏቸው የሚያለቅሱ የሚከፉ ስላሉ ማለት ነው። እና እውነትም ውሸቱም ያለየለት prank ስለሚሰሩ እነሱ አሁን ትንሽ የሚያስደብር ቪዲዮ ነው የሚሰሩት እነ ሩታ እነ ዳኒ ጋ ማለት ነው እንጂ እነ ሩታ እና አብርሽ ልክ እንደነ ሀይሚ ነበር መጀመሪያ ሲሰሩት የነበር prank እኛን ዘና የሚያደርግ የሚያስደስት ነበር ሲሰሩ የነበር። አሁን ላይ ግን በቃ ሁሉ ነገር ተቀየረና ለ audience ም ትንሽ ክብር እያጣ ነው እና እስካሁን እነ ሀይም በዚህ ጉዳይ አልሰሩም ለማለት ፈልጌ ነው። ስለዚህ ልናበረታታቸው አሪፍ አስተያየት ልንሰጣቸው ይገባል። እንደዚህ አምሮባቸው ድምቅ ብለው መጥተው እስኪ አሁን ምን ይባላሉ እንዴ? በጣም ነው የምታምሩት፣ በርቱ፣ ጠንክሩ ልንላቸው ይገባል። የሆነ ነገር ጥፋት ሲያጠፉ በ comment በምርጥ አስተያየት መግለጽ ይቻላል እንጂ የሰውን ልጅ በተለይ ብሩክ እኔ እንጃ ምርጥ ልጅ ነው፣ አርቆ ሀሳቢ ነው። ለሰው ልጅ ክብር አለው። ምንድን ነው ታዲያ እሱ ራስ ወዳድነት የሚያደርገው? ምንስ እስኪ ለብቻው ሰርቶ ምን አገኘ እንዴ? እንደ አንዳንዴ እኮ ሀሳብ ስንሰጥም ምክንያት ሊኖረን ይገባል። እውነቴን ነው የምላችሁና ውድ ቤተሰቦች እንግዲህ ያው ብሩክ ስለጠፋ በብሩክ ብቻ ማውራት ስለፈለኩ ነውና ምክንያቱም በጣም ብዙ አስተያየት እየተሰጠ ስለሆነ በተለይ ከሴቶች ጋር ምናምን ብዙ እንትን ይላል ለምንድን ነው ምናምን የሚባልም ስላለ እንግዲህ ሴቶች ማለት ብሩክ ካለው አቀራረብ አንጻር ለሴት ልጅ ያለውን ክብር አንጻር አንዲት ሴት ከፋኝ ወይም የሆነ ነገር ሆንኩ ብላ prank ልታደርገው ስትመጣ የሚያሳየው ክብር ያ ደግሞ ማንነቱ ዝቅ ማድረጊያው ሳይሆን እንዲያውም ክብሩ ከፍ ሊል ይገባል። ለምን ለሰው ልጅ ያለው ክብር ማለት ነው። ስለዚህ ቢሰራ ጥሩ ነው፣ ባናሸማቅቀው እንደ ልባቸው ይስሩበት ለማለት ፈልጌ ነው። ውድ የቻናሌ ቤተሰቦች እንግዲህ ከሀይሚዬ ጋር ዛሬ ድምቅ ፏ ብለው መጥተዋል። Surprise ሆነዋል ማለት ነው። ይሄን የሚያምር ባንድ አይነት wow ብያለሁ። ወይኔ እኔ በጣም ነው የምወዳቸው የእውነት ከሰው አይን ያውጣችሁ እግዚአብሔርን ነው የምላችሁ። በጣም ነው የምወዳቸው የማከብራቸው እና ሩታና አብርሽንም ወዳቸዋለሁ። ያው በሚሰሩት አንዳንዴ እውነት መስሎና ስለሚያስከፉን ነው፣ እነሱ እንዲለያዩ ስለማንፈልግ ነው እንጂ እኔ እስካሁንም ድረስ ከቡታጅራ YouTuber ኦች ብዙ የወሰድኩት ትምህርት አለ፣ ብዙም የታዘብኩት ነገር አለ። እስካሁን ድረስ ግን በሀይሚና በብሩክ ምንም አይነት የሚያስቀይም ነገር ለ audience የሚያስቀይም ነገር ሰርተው አያውቁም። ስለዚህ እናበረታታቸው፣ አይዟችሁ እንበላቸው። ብሩክም ከሚዲያ እንዲጠፋ እኛ ምክንያት አንሆን። ምክንያት ለአንድ ሰው ምክንያት መሆን የለብንም። በምክንያት በመልካምነት ነው ምክንያት መሆን ያለብን እንጂ ምንም በማይሰራው ስራ ያለ ስሙ ስም መስጠትም ተገቢ ነው ብዬ አላስብም። ውድ ቤተሰቦች ዛሬ በጣም ደስ ብሎኛል ስለመጡ ማለት ነው። ይመጣሉ ብያችሁ ነበረ ሰምቻለሁ። እኔ በዛም በዛም ወሬ አጣርቼ ነው እና ቪዲዮ የምሰራው። ወሬ ስላችሁ ያኔ normal ያኔ ትክክለኛ ከሚያወሩት ማለት ነው፣ ዝም ብሎ ሳይሆን ስለዚያ ሰው እውነተውን ከሚያቅ ስልክ ደውሎ ከሚያቅ ነውና ዛሬ ይመጣሉ በብሩክ ቤት ብያችሁ ነበር። ይሄው መጡ ማለት ነው። ስለዚህ ስለመጡ ደስ ብሎኛል በጣም ማለት ነው፣ ምኞቴም ስለተሳካ ማለት ነው። ስለዚህ ዛሬ በብሩክ ቤት ማንም ሰው እንዳይቀር ትልቅ surprise አለ። ተነፋፍቀው ሰንብተው እንዲህ ተገናኝተዋልና የኔ እንቁዎች ማለት ነው። እና ወይኔ ስወዳችሁ ከእናንተ ብዙ ነገር እንጠብቃለን። ብዙ ትምህርትም እየወሰድነን እያገኘን ስለሆነ እጅግ በጣም ደስ ብሎኛል ውድ የቻናሌ ቤተሰቦች። እናንተም ደግሞ እንደዚህ ጠንክራችሁ በርትታችሁ ሰርታችሁ ተለውጣችሁ በሰው ሀገር ያላችሁ በማዳም ቤት ያላችሁ እንድትለወጡ እንደ ማንኛውም ሰው በሀገራችሁ እፎይ ብላችሁ የራሳችሁ ስራ እንዲኖራችሁ ምኞቴ ነው ማለት ነውና እኔም ሁላችንም እንግዲህ እየተጋገዝን እየተረዳዳን እዚህ ደርሰናል ማለት ነው። አሁንም አብሮነታችሁ አይለየኝ። ቤተሰብ ሁኑ። አዲሶች subscribe አድርጉ፣ ነባሮች share like አድርጉ። እንተጋገዝ፣ እንረዳዳ። አብረን YouTube የሚሰራው በአንድ ላይ በ team ነው እንጂ በተናጠል የሚሰራ አይደለም። ስለዚህ አበረታቱኝ። እናንተንም ውድ ቤተሰቦች እኔም በቻልኩት መጠን እመጣለሁ ማለት ነው ቤታችሁ እና በጣም ነው የማመሰግናችሁ። ደግሞ share like ም እያረጋችሁ እያበረታታችሁኝ ስለሆነ ዛሬና ሀይሚዬም ስለመጡ እጅግ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። የእውነቴን ነው የምላችሁ። እንደዚህ አምሮባቸው እስኪ ለእነዚህ እንቁዎች ስንት like ያስፈልጋቸዋል? በቤታቸውም በቤቴም ማለት ነው። በእነ ሀይሚ ቤትም በእኔ ቤትም ስንት like ያስፈልጋቸዋል? Oh my God! ከሰው አይን ያውጣችሁ ፈጣሪ ያሰባችሁትን ያሳካላችሁ። እንወዳችኋለን። በጣም ነው የምወዳችሁ እማከብራችሁ ማለት ነው። የእውነት ነው የምላችሁ ሀይሚዬ የኔ የ prank ኳ ንግስት ትናንትና አይታችኋልና የወንድሟን ጓደኛ ስታጨልላት ማለት ነው። እና ሰው ስትተዋወቅ እንግዲህ ሀይሚ በምን መልኩ እንደምትተዋወቅ አይታችኋል። ስለዚህ ሀይሚዬን ለማታውቋት የ prank ኳ ንግስት የኛ ቅመም የኛ ድምቀታችን ማለት ነው። ስለምትከታተሉኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ።